1981 ዓ.ም. ላይ ነው ወደ ሩጫው ዓለም የገባው። ከትምህርት ቤት የጀመረው ይህ የሩጫ ህይወት 33 ዓመታትን አሁን ላይ አስቆጥሯል። በአዲስ አበባ ቀጨኔ ተወልዶ ያደገው አትሌት ገዛኸኝ ሩጫን በእጅጉ ይወዳል።
ወደ 80 ያው ለብዙ ጊዜ በዛ ሰዓት ውድድሮች ብዙም የሉም። Training ነው የምናረገው። Training ያለ በግል ነው የምናረገው። እየሰራን እያለ ፍላጎቱ እየጨመረ ሲሄድ እኛም በግል እየሰራን፣ ከዛ በኋላ ያው ቤተሰቦች ችግረኞች ስለሆኑ፣ እኔም ያደግኩት በቤተሰብ ችግር ስለሆነ፣ ያው አባታችን ደግሞ በ82 ምናምን ሲሞት እህቶችን እና ወንድሞችን ለማሳደግ ወደ ስራ ገባሁኝ። እኔ የግል ስራ እየሰራው እያለ መጀመሪያ የገባሁት ወፍጮ ቤት ነው። ከዛ ያን እየሰራው ሩጫዬንም በግል እሰራለሁ ማለት ነው። ሰዎቹ ፈቅደውልኛል። ጠዋት 2 ሰዓት ነው የምገባው። ግን እንደዛ ሆኖ ሩጫዬን አላቆምኩም። ቀጥታ ስራዬንም እየሰራው በግልም እየሮጥኩ በግልም እየተወዳደርኩ፣ የመጀመሪያ ጊዜ ሄጄ በግል ነው የተወዳደርኩት። ሞቢል ነበር የሚያዘጋጀው፣ ሞቢል ነበር ቁጥር የሚሰጡት አስታውሳለሁ።
ገዛኸኝ እንግዲህ ረጅም ዓመት ሮጧል። ከሱ ጋር የነበሩ ልጆች ወደ ውጤት የመጡ ልጆች አሉ። በሀገር ውስጥም አሁን ከሀገር ውጭ የሚወጡ ልጆች አሉ።
ምንም እንኳን በ1983 ውድድርን ይጀምር እንጂ ውጤታማ ለመሆን አትሌት ገዛኸኝ በርካታ ዓመታትን ጠብቋል። በአትሌቲክስ ስፖርት ውጤትን ለማግኘት ስለሚከፈለው መስዋዕትነት፣ ጽናት፣ ታጋይነትና ተስፋ አለመቁረጥ አትሌት ገዛኸኝ ማሳያ ነው ማለት ይቻላል።
83 84 አዲስ ብሩህ ተስፋ የሚባል ክለብ ሲቋቋም የአበበ መኮንን ነው፣ የኮማንደር አበበ መኮንን፣ ወደዛ ገባኝ ማለት ነው። ሁለተኛ ዲቪዚዮን ነው። እዛ እየሰራው እያለ በቃ እየጨመርኩ ስመጣ ውድድር ምን እንደሆነ እየተሸነፍኩም እየተሸነፍኩም ስመጣ እያልኩ እየጠነከርኩም ውስጡ ምን እንደሆነ ስሜቱ ምን እንደሆነ እየተረዳው ብዙ ልፋት ድካም እንደሚያስፈልግ በቀላል እንደማይመጣ ተረዳሁት። እኔ ራሴ ያው ጊዜ ይጠይቃል። አንድ ጊዜ ሮጠን የምናመጣው ሳይሆን ጊዜ እየጠየቅን ብዙ ጊዜ እወዳደራለሁ፣ አላሸንፍም፣ ያው እሸነፋለሁ። ያን እንደዛ ሆኜ ደግሞ ተስፋ አልቆርጥም። ግዴታ መጥቼ ወደ ስራ እገባለሁ። ከስራ መልስ ደግሞ ሩጫዬን ጠዋት እሮጣለሁ። ሰዎች ይፈቅዱልኛል። 24 ነው፣ 24 ሰዓት ስራ ነው የምሰራው። ምክንያቱም ፋብሪካው ከተነሳ መቆሚያ ስለሌለው ነው። ሞተሩ መቆም ስለሌለበት ሌሊትም እዛ እያደርኩ ቀንም እያደርኩ ከ10 ዓመት ከ8 ዓመት በኋላ ነው ወደ ውጤት የመጣሁት።
አትሌቲክስ ብቻ የምታመጣው ነገርም የለም። ከቤተሰብ ጀምሮ ከባለሙያ ጀምሮ ብዙ ነገር ያስፈልጋል። ስለዚህ ገዛኸኝ እንግዲህ እንደምታየው እኔ ሳቀው እንግዲህ ያው በሁለት አይነት መንገድ ነው ማቀው። አንደኛው በአካል ጉዳተኞች ጉለሌንና ከተማን በመወከል አሰልጥኘዋለሁ። Medalist ነው፣ ሜዳሊያ አምጥቷል። በመካከለኛ ርቀትና አሁን ደግሞ በረጅም ርቀት ላይ እየሰራ ይገኛል። እንዲሁም ደግሞ በ veteran ላይ በአሁኑ ሰዓት እየተሳተፈ ነው ያለው። Veteran ገብቶ ሜዳሊያ ያመጣል። ቢያንስ ከ50 ዓመት በታች የሚባል አለ፣ እዛ ላይ እየተሳተፈ ነው። ጥሩ ውጤት አለው። ግን ምንድነው የሚፈልገውን ያህል ህይወቱ ላይ የሰራው ስራ የለም።
ይህ ለአትሌቲክስ የተከፈለ መስዋዕትነት ነው። ሩጫ ህይወት ነው፣ ስኬት ብቻ አይደለም የሚለውን አባባል በእጅጉ የሚያጠናክር። አትሌት ገዛኸኝ ሯጭ የመሆን ፍላጎቱ ግን ምኞት ብቻ ሆኖ አልቀረም። በተለያየ መንገድ ውድድሮች ላይ በመካፈል ራሱን አሳየ እንጂ።
አትሌቲክስ ህይወት ነው ስንል አትሌቲክስ አንደኛው አትሌቲክስ ህይወት ነው የምንልባቸው መንገድ ብዙ ናቸው። አንደኛው ስፖርተኛ መሆን ራሱ በቂ ነው፣ አትሌቲክስ ላይ ማለት ነው። ሁሌ ምንድነው ጥሩ ስሜት እንዲኖር ያደርጋል። ከተለያዩ ሱሶች ውጪ ትሆናለህ። በቃ ስፖርትና ስፖርት ብቻ ነው የሚታይ። ስለዚህ አትሌቲክስ ህይወት ነው የምንለው አንዱ እሱ ነው። ወደ ሌላ ህይወት አትገባም። ህይወትን የሚያሰናክል ነገር ውስጥ አትገባም። ሱሰኛ አትሆንም። ሱሰኛ አለመሆን ደግሞ ውጤታማ ነህ ማለት ነው።
ብዙ ጊዜ በግል እየተወዳደርኩ ነው። ለመጀመሪያ ጊዜ የገባሁት ወደ 94 የመጀመሪያ የኃይል ውድድር ሲዘጋጅ በናፍቆት ነበር የምጠብቀውና ያው ሜዳሊያ ያለው ይሰጣል፣ ባታሸንፉም ቢሸነፉ የመጀመሪያውን ውድድር ያገኘኋት 94 ዓመተ ምህረት ነው አለች፣ ጽፌባታለሁ እዚህ ላይ እችትና በ1994 ህዳር 16 ነው፣ 16 ቀን ነው የተካሄደውና መጀመሪያ ሜዳሊያ ካገኘሁ በኋላ 94 ከዛ ወደ ወጣት መጣው። ወጣት ላይ 10,000 ሞክራለሁ፣ ያው አይሳካም። ማራቶን ሞክራለሁ፣ አይሳካም። ግን ውድድሬን ጨርሳለሁ፣ በብቃት ጨርሳለሁ። ከዛ እነ ቱርቦ ቱርቦን ደግሞ ሳገኝ ሞራል አለ፣ እነሱ ሲያሸንፉ ደስ ይለኛል። የመጨረሻ እንደዛ ሳረግ እንደዛ ሳረግ ውጣ ውረዱ፣ ሌሊቱ መታሰሩ በቃ ከዚህ ከጓደኛዬ ጋር መጀመሪያ ካሰራን ልጅ ጋር እዚያ ከተማው ስንሰራ እንዳሁኑ ሳይሆን ድሮ ጊዜውም እንትን ነው ይዞናል። 10 ሰዓት ከሌሊቱ ስንሰራ ስፖርተኞች አይደሉም ብሎ እዚህ ወረዳ 10 ታስረን ጠዋት ነው የለቀቁንና እዚህ ሁሉ ትግል ነው ያየነው። ከአውሬ ጋር እየተጋፋን ምን እያልን ግን አንድ ቀን በስህተት እኔ አቋርጬ አላውቅም። ያው training ማለት ነው። መጀመሪያን ጃን ሜዳ ላይ ወርቅ አገኘ። በቃ ወርቅ በወርቅ ሆንኩ። ከዛ ቀጥሎ ደግሞ ደብረ ዘይት ወሰዱኝ። ደብረ ዘይት ላይ ወርቅ አመጣው። 21 ማራቶን ሰኔ ማራቶን ደግሞ ሲዘጋጅ ሐዋሳ ነው የተዘጋጀው። ሐዋሳም ሲሄድ ወርቅ ይዤ መጣው። በቃ አመቱ ሙሉ የሚዘጋጀው ውድድር ጃን ሜዳ ላይ cross country ሁለቱንም ወርቅ እኔ ነኝ የምወስደው።
አሁን ላይ በፓራኦሎምፒክና በአንጋፋ አትሌቶች ውድድር ላይ ነው። በርካቶች ውጤት አምጥተው የሀገራችንን ስም በዓለም አደባባይ ባስጠሩበት በሩጫው መድረክ ምንም እንኳን ውጤትን ማምጣት ባይችሉ እንኳን እንደ አትሌት ገዛኸኝ ያሉ ለሩጫው ሕይወታቸውን የሰጡትንም ቤት ይቁጠራቸው።
እኔ ከ100 በላይ ውድድር ተወዳድሬያለሁ። እኔ በቃ እንደማሸንፍ ሁሌ እርግጠኛ ነኝ። በቃ ብሸነፍ አንድ ቀን እንደማሸንፍ እርግጠኛ ሆኜ ነው። ያው አመቶችን ቀኖችን ብቆጥር አመቶችንም ብቆጥር ያው እንደዛ እየተደረገ ሲመጣ ምን ሲል ምን ሲል ምን ሲል ወደ 2000 ስንጠጋ በፓራ ኦሎምፒክም ገባሁኝ። እዛ ደግሞ ስገባ በ800 እና 1500 ነው የሚወዳደሩት። የመጀመሪያ ወርቄን አገኘው እዛ አዲስ አበባ ላይ ስቴዲዮም ማለት ነው። ደስታ ወሰን የለኝም። በ800 ሮጬ ከማራቶን ከ21 መጥቼ 800 ሮጬ ማሸነፌ ደግሞ ሲዘጋጅ 2000 በቃ ለመጀመሪያ ጊዜ ነው ፓራ ኦሎምፒክ የአካል ጉዳተኞች ሲዘጋጅ የመጀመሪያ ጊዜ ነውና እዛ ተጠርቼ ሳሸንፍ ደስታ ነው። ደገምኩትና 1500ም ደግሞ አሸነፍኩ። ሁለት ወርቅ ይዤ መጣሁ ማለት ነው። ለክፍለ ከተማ ሁለት ወርቅ ይዤ መጣሁ። ለክልል ለክፍለ ከተማ ሁለት ወርቅ ጉለሌ ክፍለ ከተማ ነው የላከኝ ሲዘጋጅ በየክፍለ ከተማው ነውና ሁለት ወርቅ ይዤ ስመጣ በጣም ደስ አለኝ።
ከባድ ነው። ያው ክብደቱ ከምን angle ቢባል እንደ ሌላው ስፖርት ልናየው አንችልም። በጣም committed መሆን ይጠይቃል። ራስን መቆጣጠር ይጠይቃል። በጠንካራ ሰራተኛ መሆን አለብን እና አትሌቲክስ ትንሽ challenge የሚበዛው ስፖርት ነው እኔ ብዬ የምገልጸው። አትሌቲክስን በእንዲህ አይነት ነው የማየውና ብዙ እንደምታየው እንግዲህ በሀገራችን ብዙ ስፖርተኞችም አሉ እንደ ገዛኸኝ አይነት የሚመስሉ ያልታዩ ብዙ ስፖርተኞች አሉ ተደብቀው። ያው ስፖርቱ ብዙ ነገር ይፈልጋል። ስፖርተኛ ለመሆን ብቻ ፍላጎቱ ብቻ ሳይሆን ከጥረትና ከአመጋገብ ከእረፍት የሚመጡ ብዙ ነገሮች አሉ ወደ ውጤት ለመድረስ። አሁን አብዛኛውን ሰው ስታየው ኦሎምፒክ ለምሳሌ አሁን መጥቷል፣ የዓለም ሻምፒዮና ልክ እንደዚህ ሲመጣ ብዙ ሰው ሯጭ መሆን ይፈልጋል። ፍላጎቱ እንዳለ ሆኖ ፍላጎት ጥሩ ነው። ፍላጎት ብቻ ግን የሚያመጣው ለውጥ የለም። ጥረት ይፈልጋል። እሺ ስፖርቱ የሚፈልገው ነገር አለ፣ እነሱን ማድረግ ይፈልጋል።
በ33 ዓመታት ውስጥ 71 ሜዳሊያዎችን ሰብስቧል። ይህ አትሌቲክስን በጀመረበት ጊዜ ላይ ያልነበረ ውጤት ከቅርብ ዓመታት ወዲህ ግን ወደ ውጤት መምጣት ተሸጋግሯል። ለእኛ ለኢትዮጵያውያን ሩጫ በደማችን ውስጥ ያለ ነው፣ የእኛነታችንም መለያ ጭምር። ለዚህም አትሌት ገዛኸኝን መመልከት በቂ ነው።
መልካም ነው። ተስፋ ከቆረጥክ የቆረጥክለት ነው የምትሞተው። ስለዚህ ተስፋ አለመቁረጡ ቀጣይ ያለውን ህይወት እያስተካከለ ነው ያለው። የግድ ስፖርተኛ አትሌት ሆኖ በአትሌት ውጤት ባይመጣም በዚህ በስፖርቱ ላይ ከቆየ ጤነኛ ሆኖ መኖሩ ራሱ ተስፋ አለመቁረጡን ነው የሚያሳየው።
እንዲህ እንደዚህ ይገኛል ከዚህ እድሜ በኋላ በትዕግስት ጠብቄ ማንንም ብጠይቅ በቃ እንደዚህ ነው። በቃ ደስ ያለኝ። አሁን ጓደኞቹ አሉ አሜሪካን እነ ተከስተ እነ ሽፈራው እነ ሚን ማአት አሉ፣ አውስትራሊያ አሉ ከኔ ጋር ሄዶ እዛ ይቀሩና አሁንም ትሮጣለህ ይላሉ፣ አሰራን ይላሉ። እነ ተስፋለን አምቦሳ ከአሜሪካን አሁን መጥቶ እስቲ አሰራን የድሮውን አምጣልኝ ይላሉ። እና አብርሃም አሉ ከፊንላንድ የመጡ ማት ልጁ አሁን ዛሬም ትሰራለህ ብሎ ጭንቅላታቸውን ይዛሉ። ነገ ማልቶም መሬት ከምገባ እላቸዋለሁ።